ኢትዮጵያ ገበያ መር ኢኮኖሚ ፖሊሲን እከተላለሁ ካለችበት ሐምሌ 2016 ዓ.ም ወዲህ ከዓለም አቀፉ የገንዘብ ድርጅት አይኤምኤፍ የብድር ስምምነቶችን እያገኘች በምክር ቤትም እያጸደቀች ነው። ኢትዮጵያ ብድር የመሸከም አቅሟ በምን ላይ ይገኛል? የሚገኙትስ ብድሮች ምን ላይ እየዋሉ ነው? የሚሉት ብዙሃኑን ከማነጋገር አልፎም በፓርላማም ጭምር ጥያቄ አስነስተዋል። በዛሬው ጥንቅራችን ይህንኑ ጉዳይ እንመለከተዋለን። አብረን እንቆይ። የኢትዮጵያ ብሔራዊ ባንክ ሐምሌ 22 ቀን 2016 ዓ.ም ባወጣው መግለጫ የምንዛሪ ፖሊሲ ለውጥ ማድረጉን ይፋ አድርጓል። በዚህም ቢሊዮን ዶላሮች ሲገኝ በምላሹ እንደ ነዳጅ ያሉት ላይ የሚደረገው ድጎማን እንዲያነሳም፣ ታክስ እንዲጨምር ተጠይቆ ሁሉንም ያለማንገራገር ተቀብሎ ፈጽሟል። ከዚህ ጎን ለጎን በዚህ ለውጥ ምክንያት ለከፋ የኑሮ ውድነት የተጋለጡ ሰዎች እንዲደግፍ አይኤምኤፍ መንግስትን አሳስቧል። ነገር ግን መንግስት አልተገበረውም ሲል ከአንድ ሳምንት በፊት ባወጣው መግለጫ አስታውቋል። ለዚህ ምላሽ የሰጡት የፕላንና ልማት ሚኒስትሯ ፍጹም አሰፋም መንግስታቸው ይህን ያላደረገው የተረጂነት ባህልን ላለማበረታታት መሆኑን ገልጸው ነበር። እንግዲህ በብድር የሚገኘው ገንዘብ ለዝቅተኛ የህብረተሰብ ክፍሎች ካልዋለ፣ ግዙፍ ፕሮጀክቶች ማስፈጸሚያና መገንቢያ ካልሆነ ቢሊዮን ዶላሮች የት እየገባ ነው የሚለው ተገቢ ጥያቄ ይሆናል። ባለፉት 6 ዓመታት እንደተስተዋለው ሙዚየም፣ የመናፈሻ ግንባታ፣ ሪዞርት፣ የመንገድ ዳርቻዎች ውበት ወዘተ እንጂ እንደ ታላቁ የኢትዮጵያ ህዳሴ ግድብ አሊያም የፈጣን መንገዶች አይነት ፕሮጀክቶች አልተገነቡም። ለዚህም ይመስላል በህዝብ ተወካዮች ምክር ቤት ጭምር ጥያቄ የተነሳው። በተያዘው ሳምንት የኢትዮጵያ መንግስት ከዓለም አቀፉ የልማት ማህበር ጋር ያደረጋቸውን ሁለት የብድር ስምምነቶች መርምሮ ባጸደቀበት ወቅት እሸቱ ገብረ ማርያም የተባሉ እንደራሴ ብድሩ በ38 ዓመታት የጊዜ ማዕቀፍ ውስጥ እንደመከፈሉ መጠን እንዲህ አይነት ብድሮች ለባንኮች ማጠናከሪያ በሚል መወሰዱ ጥያቄ እንዳጫረባቸው ገልጸዋል።
I think የረጅም ጊዜ ብድር ለትላልቅ ኢንቨስትመንቶች ነው፣ ለካፒታል ፕሮጀክቶች ነው ማዋል ያለብን የሚል እምነት አለ። ዓለም እንግዲህ ብዙ ሀገራት በብድር ይሰራሉ። የዓለም ብድር በአሁኑ ሰዓት ወደ 97 ትሪሊየን ደርሷል። 33% በታዳጊ ሀገራት ውስጥ ነው። 3.3% የሚሆነው የብድር ማስመለሻ ወጪዎች አሉ። ቅድም ሲነሳ እንደነበረው 0.7 ምናምን percent እና ሌሎች ተያያዦች ወጪዎች አሉ። እነዚህ ታዳጊ ሀገራት ከ GDP ው አንጻር ለብድር የሚያወጡት ወጪና ለትምህርት ለጤና የሚያወጡት ወጪ ሲነጻጸር ለብድር ማስመለሻ ወይም ለብድር ክፍያ የሚያወጡት ወጪ ከጤና እና ከትምህርት ስራ በላይ ነው ከ GDP ጋር ሲመዘን። እና ከዚህ አንጻር እንዴት ነው እየተመዘነ ያለው፣ እስካሁን ውስጥ ያለበት ደረጃ ግልጽ ቢሆን የሚል ሀሳብ ስላለኝ ነው። አመሰግናለሁ።
እንዲህ አይነት ብድሮች ከሀገር ውስጥ አጠቃላይ ምርት ጋር ሲመሳከሩም በእጅጉ ለውጥ እንዳላቸው መንግስታዊ መረጃዎች ያመላክታሉ። ለአብነት የውጭ ምንዛሪ ለውጡ ከመደረጉ አንድ ወር በፊት ማለትም በሰኔ 2016 ዓ.ም የአገሪቱ አጠቃላይ የሀገር ውስጥ ምርት በዶላር ሲሰላ 207 ቢሊዮን የነበረ ሲሆን የውጭ ምንዛሪ ለውጡ ከተደረገ በኋላ በ2017 ዓ.ም መስከረም ወር መጨረሻ ላይ ወደ 100 ቢሊዮን ዶላር መውረዱን የገንዘብ ሚኒስቴር በቅርቡ ባወጣው የሩብ ዓመት አጠቃላይ የመንግስት የዕዳ ሰነድ አስታውቋል። በአብላጫ በገዢው ብልጽግና ፓርቲ የተያዘው የህዝብ ተወካዮች ምክር ቤት ተደጋግሞ እንደታየው ለቁጥር የበዙ የብድር ስምምነቶችን አጽድቋል። እነዚህን ሁሉ ብድሮች ኢትዮጵያ የመሸከም አቅም አላት ወይ የሚለው እንደራሴው ያነሱት ሌላኛው ጥያቄ ነው።
የሀገሪቱ ብድር የመሸከም አቅም በምን ደረጃ ላይ እንደሆነ ግልጽ መሆን አለበት። በየጊዜው ብድሮችን እያጸደቅን ነው ያለ ነው። በእርግጥ ብድር ማግኘት ቀላል ነገር አይደለም። የኢኮኖሚ ዲፕሎማሲ ትልቅ ውጤት አድርጌ ነው የምወስደው። በብዙ ጥረት እምነትን develop አድርገን በአበዳሪዎች ዘንድ ይሄ ውጤት መጥቷል። ነገር ግን ከ GDP ው አንጻር መታየት ያለባቸው ነገሮች ያሉ ይመስለኛል። በተከታታይ እያጸደቅን ስለሆነ በፖሊሲም ደረጃ ፍተሻ እንደተደረገ ተነስቷል እና debt to GDP ratio በምን ደረጃ ላይ ነው ያለው እንደ ሀገር የሚለውን ነገር በደንብ ቢታይ የሚል ሀሳብ ስላለኝ ነው።
ከፍ ሲል ለመግለጽ እንደተሞከረው ኢትዮጵያ የምታገኛቸው ብድሮች ከመዝናኛ ስፍራዎችና ውበት ተኮር ስራዎች በስተቀር ለግዙፍ ፕሮጀክቶች ሲውሉ አልተስተዋለም የሚለው የፖለቲካ ታዛቢዎች በአናቱ ላይ ደግሞ ማባሪያ የሌላቸው ጦርነትና ግጭቶችን ያክሉበታል። ለ2 ዓመታት የተካሄደው የሰሜን ኢትዮጵያው ጦርነት መልሶ ማቋቋሚያና ግንባታ 30 ቢሊዮን ዶላር እንደሚያስፈልገው ከተነገረ ቆይቷል። ከ3 ቀናት በፊት በወጣ መረጃ ደግሞ በአማራ ክልል ከሰሜኑ ጦርነት ጀምሮ አሁን በክልሉ ባለው ግጭት ምክንያት ጉዳት የደረሰባቸውን ትምህርት ቤቶች መልሶ ለመገንባት 112 ቢሊዮን ብር በላይ እንደሚያስፈልግ የአማራ ክልል ትምህርት ቢሮ አስታውቋል። ሁለቱ ምሳሌዎች እንግዲህ ለመልሶ ማቋቋሚያ እንጂ በጦርነቱ ወቅት ስለተበጀቱት አልተካተተበትም። ጉዳዩን የሚከታተሉ የፖለቲካል ኢኮኖሚስቶች ታዲያ የኢትዮጵያ መንግስት የሚያገኛቸውን ብድሮች አንድም ለመዝናኛ ስፍራዎች ግንባታ፣ አንድም ለጦርነት አውሎታል ሲሉ በይነዋል። ገንዘቡን ሌላ ቦታ ካዋለውም እምብዛም ረብ ያለው ስፍራ አይሆንም በማለትም ይተቻሉ። ከዚህ ውስጥ ደግሞ ባንኮች ይገኙበታል። ጠቅላይ ሚኒስትር አብይ አህመድ የኢትዮጵያ ንግድ ባንክ አዲስ ህንፃ በ2014 ዓ.ም በተመረቀበት ወቅት ይፋ እንዳደረጉት ዘርፉ ለዓለም አቀፍ ገበያ ክፍት እንደሚሆን አመልክተዋል። ከዚያም በኋላም ፖሊሲ ወጥተውለት ወደ ተግባራዊ እንቅስቃሴ ተገብቷል። መንግስትም ለማጠናከሪያ በሚል ብድር መቀበሉን ቀጥሏል። ይህም ቢሆን ግን ጥያቄ አስነስቷል። የኢትዮጵያ ዜጎች ለማህበራዊ ፍትህ ፓርቲ ኢዜማን ወክለው ፓርላማ የገቡት አብርሃም በርታ ከባንኮች ይልቅ ቅድሚያ ሊሰጣቸው የሚገቡ ችግሮች የሉም ወይ ሲሉም ጠይቀዋል።
አሁን የፋይናንስ ተቋሞቹ ጋር ብቻ ብድሩ ለምን fix ተደረገ? ከዛ በላይ ችግሮች የሉብንም ወይ? Prioritize ተደረገ ወይ? ይህን ብድር ለዚህ ተቋም እንዲውል፣ ምክንያቱም አሁን ባንክ በምናይበት ሰዓት በተሻለ የኢኮኖሚ ማመንጨት አቅም ላይ ያለው ተቋም ናቸው። በተለይ ንግድ ባንክ ሪፖርቱ ሲያቀርብ ብዙ ጊዜ የምንሰማው ትርፋማ ነኝ የሚል ነው የምንሰማው እና በምን criteria ነው ለእነዚህ ተቋማት ይህን ብድር ሊሰጥ የቻለው የሚለው ነው አንዱ ማንሳት የምፈልገው።
ብድሩን በተመለከተ በዝርዝር መረጃ እንዳልቀረበ የጠቀሱት እንደራሴው በቀጣይ የገንዘቡን አጠቃቀም ለመከታተልና ለመቆጣጠር የሚያስችል ነገር የለም በማለት ቅሬታ አሰምተዋል። አብርሃም ለልማት ባንክ የተደረገውን ድጋፍ በተመለከተ በሰጡት አስተያየት ባንኩ ከዚህ ቀደም በርካታ ችግሮች እንደነበሩበትና 5 ቢሊዮን ብር አበድሮ ባለመመለሱ መሰረዙን አስታውሰው በዚህ ሁኔታ በአገር ላይ ጉዳት ለሚያደርስ እንዴት ብድር ይሰጠዋል ብለዋል። ፍትሐዊ በሆነ መንገድ ብድር ለማይሰጥ ባንክ እንደገና ብድር ማምጣት ምን ያህል አስፈላጊ ነው በማለት ማብራሪያም ጠይቀዋል። የገንዘብ ሚኒስትር ዴኤታው ኢዮብ ተካልኝ በሰጡት ምላሽ ታዲያ ለኢትዮጵያ ንግድ ባንክ የካፒታል ማሳደጊያ መስጠት የውጭ ባንኮች ሲመጡ ተወዳዳሪና ጠንካራ በመሆን የፋይናንስ ዘርፉ የተረጋጋ እንዲሆን የሚያግዝ ፕሮጀክት ነው ብለዋል። በሪፎርሙ የኢትዮጵያን ዕዳ ጫና ለመቀነስ መሰራቱን ጠቅሰው የአገራዊ ምርትና ዕዳ ጥምርታ ከ4 ዓመት በፊት ወደ 30% የነበረውን አሁን ወደ 13% መውረዱን ተናግረዋል። ከአጠቃላይ ሀገራዊ ዕዳ ጫና አንጻር ብድሩ የሚያሳስብ አይደለም ብለዋል። ልማት ባንክ ሪፎርም አካሄዶ ተቋሙ ጥሩ ቁመና ላይ ይገኛል ያሉት ሚኒስትር ዴኤታው አሁን የቀረበለት ብድር አሰራሩን ለማጠናከር የሚደረግ ድጋፍ መሆኑን አስረድተዋል። የብድር ፕሮጀክቱ መንግስት በፋይናንስ ዘርፍ የጀመራቸውን የማሻሻያ እርምጃዎች ለመደገፍ እንዲቻል ሁለቱን የመንግስት የፋይናንስ ተቋማትን እንዲሁም የባንክ ዘርፉን የቁጥጥር ማዕቀፍ በማጠናከር ጤናማነቱን ለማጎልበት እንደሚረዳ አብራርተዋል። የፓርላማ አባሉ እሸቱ ገብረ ማርያምን ጨምሮ የተለያዩ የኢኮኖሚያዊ ጉዳይ ባለሙያዎች ዕዳ በከፍተኛ መጠን እንደበዛ ቢናገሩም የገንዘብ ሚኒስትር ዴኤታው ኢዮብ ተካልኝ ግን እርሳቸው የአገር በቀል የኢኮኖሚ ማሻሻያ ሲሉ በሚጠሩት የነጻ ገበያ በመተግበሩ ዕዳ ቀንሷል ባይ ናቸው።
በዚህ የሪፎርም ጊዜ ውስጥ የኢትዮጵያን የዕዳ ጫና በከፍተኛ ሁኔታ መቀነስ ያስቻለ ስራ ተሰርቷል። በአሁኑ ወቅት የ GDP እና የዕዳ ጥምርታውን ስናይ ከ4 ዓመት በፊት ወደ 30% የነበረው አሁን ወደ 13% ወርዷል። ይሄ በጣም ከግማሽ በላይ ቀንሷል ማለት ነው። ይሄ የሚያሳየው መንግስት በዲሲፕሊን በተለይ የ commercial loan የምንላቸውን ከፍተኛ ወለድ የሚከፈልባቸውን ብድሮች ባለመበደሩ ምክንያት ብድሩን ደግሞ እየከፈለ ስለቆየ ባለፉት ዓመታት ከ10 ቢሊዮን በላይ ብድር ከፍለናል። በዚህ ምክንያት አጠቃላይ የዕዳ ጫናችን እየቀነሰ ነው የመጣው። In fact አንዱ በሪፎርሙ የያዝነው የዕዳ ጫና ከሀገራዊ ገቢ አንጻር መቀነስ ብቻ ሳይሆን even ከ export ጋር ያለውንም ጥምርታ ጥሩ ጥያቄ ስላነሱ የምክር ቤት አባል ለማስተካከል ነው። አንዱ ያለብን gap የኢትዮጵያን የዕዳ ጫና ከፍ ወዳለ ደረጃ እያመጣ ያለውም የወጪ ንግዳችንና የዕዳ ጫና ያለው ትስስር ነው። አሁን መንግስት በያዘው አቅጣጫ የአጠቃላይ የውጭ ዕዳና የኤክስፖርት ያለው ጥምርታ ከ10% በታች እንዲሆን እቅድ አቅደን እየሰራ ነው። ይህ ማለት 100 ብር ኤክስፖርት ብናደርግ 10 ብሩ ብቻ ዕዳ የሚከፈልበት እንዲሆን የቀረው ሌላ የልማት ስራ እንዲውል አድርጎ ማሰብ ይቻላል።
ሚኒስትር ዴኤታው ይህንን ቢሉም እርሳቸው ምክትል ሚኒስትርነት የሚመሩት ተቋም ሰነዶች ግን ይህን አያሳዩም። የኢትዮጵያ አጠቃላይ የመንግስት የውጭና የሀገር ውስጥ ዕዳ መጠን ባለፉት 5 ዓመታት ብቻ 25.3% መጨመሩ ተጠቁሟል። መንግስት ማስተማመኛ የሰጠባቸው guaranteed debt እና ማስተማመኛ ያልሰጠባቸው non guaranteed debt ዕዳዎችን ጨምሮ የሀገሪቱ የአጠቃላይ ዕዳ መጠን 68.9 ቢሊዮን ዶላር ሲደርስ የዕዳ መጠኑ የሀገሪቱን አጠቃላይ የሀገር ውስጥ ምርት GDP 32.9 መሆኑን የገንዘብ ሚኒስቴር ይፋ ያደረገው ሪፖርት ያሳያል። ከአጠቃላይ የዕዳ መጠን ውስጥ 59% ወይም 40 ቢሊዮን ዶላሩ ከሀገር ውስጥ አበዳሪዎች የተገኘ መሆኑን የጠቆመው የገንዘብ ሚኒስቴር ሪፖርት ቀሪው 41% ወይም 28.9 ቢሊዮን ዶላሩ ደግሞ ከውጭ አበዳሪዎች የተገኘ ነው ብሏል። በገንዘብ ሚኒስቴር ይፋ የተደረገው ዓመታዊ የዕዳ ትንተና ሰነድ እንደሚያሳየው የኢትዮጵያ አጠቃላይ የሀገር ውስጥና የውጭ ዕዳ ከ5 ዓመታት በፊት ከነበረበት 1.9 ትሪሊየን ብር ሰኔ 2016 ዓ.ም መጨረሻ ድረስ ባለው ጊዜ ውስጥ ወደ 3.9 ትሪሊየን ብር ማደጉን ወይም በ2 ትሪሊየን ብር ጭማሪ አሳይቷል። ሪፖርቱ እስከ ሰኔ 2016 ዓ.ም ድረስ ባለው ጊዜ ውስጥ የአገሪቱ አጠቃላይ ዕዳ ሌሎች ውጫዊ ጉዳዮችን ታሳቢ ያላደረገ የሀገር ውስጥ ምርት እሴት ዋጋም 33.9% ያህል ምጣኔ ላይ መድረሱንና ከዚህም ውስጥ የሀገር ውስጥ ዕዳ የጂዲፒውን 19% እንዲሁም የውጭ ደግሞ 13.9% ድርሻ መውሰዳቸውን ይጠቁማል። የሀገሪቱ ዕዳ ባለፈው ዓመት ከነበረበት ጋር ሲነጻጸር የ7.5% እንዲሁም ከ5 ዓመታት በፊት ከነበረበት ጋር ሲመሳከር ደግሞ የ23.6% ጭማሪ አሳይቷል ተብሏል። ይህ ሰነድ ዕዳ መጨመሩን ከማሳየቱም በላይ ምክንያቶቹንም ይዘረዝራል። ያለፉት 5 ዓመታት የገንዘብ ሚኒስቴር የኢትዮጵያ የዕዳ መዝገብ ቅኝት በየዓመቱ የ4.2% አማካይ የዕዳ እድገት መታየቱን፣ ከፍተኛው የዕዳ ጭማሪ የተመዘገበውም እንደ አውሮፓውያን አቆጣጠር በ2022/23 መሆኑን ሲያብራራም፣ ለዚህም ምክንያቱ በተጠቀሰው ወቅት የፌዴራል መንግስት እንደ ግምጃ ቤት ሰነዶች፣ መካከለኛ የመክፈያ ጊዜ የተቀመጠላቸው ቦንዶችንና ቀጥተኛ ብድሮችን የተለያዩ መንገዶችን በመጠቀም ከሀገር ውስጥ ምንጮች ከፍተኛ ብድር በመውሰዱ ነው ተብሏል። እንዲህ በብድር ጫንቋ የጎበጠው ኢትዮጵያ በመጪዎቹ ጊዜያት እንደከዚህ ቀደሙ በመዝናኛ ስፍራዎች፣ ለጦርነት ወጪዎች፣ ለመልሶ ማቋቋሚያ በጀቶች ገንዘቡን ትጠቀምበታለች አሊያስ አዳዲስ ወይም ነባር ፕሮጀክቶችን ትጨርስበታለች የሚለውን ጊዜ የሚመልሰው ሆኗል። ውድ የሸገር ታይምስ ተከታታዮች፣ ለዛሬ ያሰናዳንላችሁ ጥንቅር በዚሁ ተቋጭቷል። ስለተከታተላችሁን አመሰገንን። ጤና ይስጥልን።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።